የእግዚአብሔር ቅድስናና ጽድቅ በዛ ቦታ ላይ ከመገለጡ የተነሳ እግዚአብሔር አይናገረን። ሙሴ አንተ ሂድና ከእሱ ሰምተህ አንተ ተናገረን፣ ወደ እግዚአብሔር እኛ መቅረብ አንችልም ብሎ የተናገሩ ድሮ አለ በብሉይ ኪዳን ጠላትህን ጥላ ተብሎ ተጽፏል። እኔ ግን አስተምራችኋለሁ፣ እኔ ግን እላለሁ፣ እኔ አዲስ ሕግ እሰጣችኋለሁ። ጠላትህን ውደድ፣ ጠላትህን አትሳደብ፣ ጠላትህን ውደድ፣ የሚያጠቃህን ውደድ፣ የሚያሳድድህን ውደድ፣ ለእሱ በጎ ነገር አድርግ፣ ኃጢአቱን ይቅር በል። የእሱን ኃጢአት ይቅር ካላልክ ያንተ ኃጢአት ይቅር አይባልም።
ክብር ለእግዚአብሔር ይሁን። ዛሬ ባለፈው ሳምንት እንደተነጋገርነው እንዴት መጸለይ አለብን፣ ውጤታማ ጸሎት ክርስቲያን እንዴት መጸለይ ይችላል በሚል ርዕስ ሁለተኛው ክፍል ነው የምንማረው። ግን ከዛ በፊት ካለንበት በተለይም እኛ ሁላችንም ኢትዮጵያውያን አሁን ዛሬ ካለንበት ሁኔታ አንጻር በጌታ ፊት የምንጸልይበት ጸሎት ስላለ ስለዛ ነገር አንዳንድ ነገሮችን መናገር እፈልጋለሁ። ወጥታችሁ አንዳንድ ቦታ ላይ ደርሳችሁ አይታችሁ እንደሆነ የኢትዮጵያ ባንዲራ ግማሽ ዝቅ ብሎ እየተውለበለበ ያለበት ሁኔታ ነው ያለው። አገሪቷ በሀዘን ውስጥ ነች ያለችው። ይሄ ሀዘን ደግሞ እዚሁ ጎረቤታችን ጎፋ ከመሬት መንሸራተት የተነሳ ሕፃናት፣ ሽማግሌዎች፣ ወጣቶች እነሱንም ለመርዳት ደግሞ የተሰለፉ ሰዎች የመሬት መንሸራተት ከ250 አንዳንዶቹም ከፍ ያደርጋሉ ከዛ በላይ ሰዎች በመሞታቸው ምክንያት እጅግ እያዘንን ነው ያለነው። እነዚህ ሰዎች እንደኛው ዓላማ ያላቸው፣ እቅድ ያላቸው፣ ሕይወታቸውን ለመለወጥ የሚሯሯጡ ድሃዎች፣ ገበሬዎች፣ ሕፃናትና አረጋውያን፣ ሽማግሌዎች ናቸው። እነዚህ ግን በዚህ አደጋ ሕይወታቸው አልፏል። ዛሬ በሀገራችን በዚህ ምክንያት ትልቅ ሀዘንና ለቅሶ አለ። እኛም ደግሞ የዚች ሀገር አካል እንደመሆናችን መጠን የዚችን ሀገር ሀዘን የምናዝን፣ ደስታውን የምንደሰት ሰዎች ነን። በተለይም እዚህ ጎረቤቶቻችን ያሉት ወንድሞቻችን እንዲህ አይነት አደጋ ሲደርስባቸው እጅግ እንደ ቤተሰብ ማዘንና ማልቀስ እንዲሁም ደግሞ ባለን ሁሉ አብረናቸው ልንቆም የሚገባ ነው። ስለዚህ ልናደርግ የምንችለው እኛ ክርስቲያኖች ከሁሉ በፊት የሞቱት አንድ ጊዜ አልፈዋል። ያሉት ደግሞ በእናት ልጅና አባት ያጡት ወንድሞቻችንና እህቶቻችን እንዲጽናኑ ደግሞ መጸለይ መቻል አለብን። እንዲህ አይነት ነገር ሲደርስ ሰዎች ብዙ ነገር ይናገራሉ። የየራሳቸውን ፍላጎት፣ የየራሳቸውን ትርጉም ይናገራሉ። በተለይም በእግዚአብሔር ቤት ውስጥ አለን የምንል ሰዎች በጣም አንዳንዶቻችን ብዙ ድፍረት ያለን ሰዎች በመሆናችን ምክንያት አንዳንዴም ጴንጤ መሆን እንደፈለጉ በአንድ ጉዳይ ላይ ለመናገር license፣ የነጻነት license እንደመውሰድ ስለሚቆጠር እድል ያላቸው በሚዲያ ላይ፣ እድሉም የሌላቸው በጎረቤት ውስጥ እንዲህ አይነት አደጋ በደረሰባቸው ሰዎች ላይ ያልተገባ ንግግር ሲናገሩ እሰማለሁ እና ያሳዝናል በጣም። አንድ ጊዜ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በሚያገለግልበት ጊዜ እንዲህ አይነት ሰዎች ነበሩ በጌታ በኢየሱስ ክርስቶስ ጉባኤ መካከል። ስለዚህ ወደ ጌታ ኢየሱስ ክርስቶስ መጥተው እንዲህ ብሎ ተናገሩ። ዮሐንስ ማን ሉቃስ ወንጌል ምዕራፍ 13 ላይ ከቁጥር 1 ጀምሮ። በዛም ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን? እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁም እንዲሁ ትጠፋላችሁ። ወይስ በሰሎሞን ግንቡ የወደቀባቸው እና የገደላቸው እነዛ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ እንዲሁ ትጠፋላችሁ። ሰዎቹ ኢየሱስ ክርስቶስ ጋር መጥተው የሚናገሩት በተለይም በመጀመሪያው ክፍል ላይ ለአምልኮ መስዋዕታቸውን ይዘው መስዋዕት በሚቀርብበት መሰዊያ ላይ በነበሩበት ጊዜ እነዚህን ሰዎች በጊዜው የነበረው ጲላጦስ የተባለው ንጉሥ ጤናማ የነበሩትን ሰዎች ገደላቸው። መስዋዕት ደም አፍስሰው መስዋዕት ሊያቀርቡ ከፈሰሰው ደም ጋር የእነሱም ደም አብሮ ፈሰሰ። ከዚህ የተነሳ ትርጉም ሰጥተው ምንድን ነው ያሉት? እነዚህ ሰዎች ከኛ የባሰ፣ ከሰው የባሰ ኃጢአተኞች ስለሆኑ ነው ይሄ የደረሰባቸው የሚል እምነት ይዘው ነው የመጡት ወደ ኢየሱስ ክርስቶስ ጋር። ኢየሱስ ክርስቶስ ግን የመለሰላቸው መልስ እዚህ ቦታ ላይ ተመልከቱ። ምንድን ነው ያለው? እነዚህ እንዲህም አላቸው፣ እነዚህ የገሊላ ሰዎች ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች ይመስሏችኋልን? አይደሉም። ንስሐ ባትገቡ እናንተም እንዲሁ ትጠፋላችሁ አላቸው። ሌላ ደግሞ የተፈጥሮ አደጋ የደረሰባቸው ሰዎች አሉ። በግንብ ሰሊሆም ግንብ አጠገብ የነበሩ የቆሙ ድንገት 18 ሰዎች ያ ግንብ ወድቆ ገለዋቸዋል። ያም እንደ ታሪክ እዛ ቦታ ላይ ይወራ ስለነበረ እነዚህ ሰዎች የትኛውም ክፉ ነገር በሰዎች ላይ በሚደርስበት ጊዜ ከኃጢአታቸው የተነሳ የእግዚአብሔር ፍርድ ነው ብሎ ስለሚያምኑ እነዚህም ሰዎች ከሰዎች ይልቅ ኃጢአተኞች ስለነበሩ የደረሰባቸው በደልና ኃጢአት ነው ብለው ስለሚያምኑ ኢየሱስ ክርስቶስ ይሄን ምሳሌ ራሱ አምጥቶ ሲናገር እንመለከታለን። እነዚህም ሰዎች ከሰው የተለየ ኃጢአት አልነበረባቸውም። ነገር ግን ይላል እናንተም ንስሐ ባትገቡ እንዲሁ ትጠፋላችሁ። ማን? እናንተ ራሳችሁ ራሳችሁን የምታመጻድቁ፣ ራሳችሁን ጻድቅና ትክክለኛ ሕይወት ስለምንኖር ነው በሕይወት የደረሰን ያለን አደጋ ያልደረሰብን ብላችሁ የምታስቡ እናንተ ንስሐ ባትገቡ እንዲሁ ትጠፋላችሁ። የመዳኛ ብቸኛ መንገድ ንስሐ መግባት ነው። ሰው በኃጢአት ከወደቀበት ጊዜ ጀምሮ፣ በዚህ ምድር ላይ ኃጢአት ከነገሰበት ጊዜ ጀምሮ ኃጢአት የሰውን ዘር ዋጋ ሲያስከፍል ነው የኖረው። ዋጋ ሲያስከፍል ነው የኖረው። በብዙ ሁኔታ ሰው ዋጋ ይከፍላል። ከአዳምና ከሔዋን ኃጢአት የተነሳ፣ ለእግዚአብሔር ካለመታዘዛቸው የተነሳ ዋጋ ይከፍላል። ጻድቁም ዋጋ ይከፍላል፣ ኃጢአተኛውም ዋጋ ይከፍላል። ያመነም ዋጋ ይከፍላል፣ ያላመነም ዋጋ ይከፍላል። የአዳም ዘር የሆነው ሁሉ ዋጋ እየከፈለ ነው የኖረው። ወደፊትም ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ ይቀጥላል። ይሄ የኃጢአት ዋጋ ማስከፈል ሰውን ብቻ አይደለም ያስከፈለው፣ እግዚአብሔር ራሱ ከሰው ኃጢአት የተነሳ ዋጋ ከፍሏል። እግዚአብሔር የከፈለው ዋጋ ደግሞ ከሁሉ ዋጋ በላይ ነው። እሱም ልጁን ኢየሱስ ክርስቶስን ስለ ኃጢአተኞች ሲል ምን አድርጓል? አሳልፎ በመስጠት ዋጋ ከፍሏል። ያ ዋጋ የከፈለውና እኛን በደሙና በሕይወቱ አድኖን ወደ አብ አባቱ የተመለሰው ልጁ ኢየሱስ ክርስቶስ እስከሚመጣ ድረስ የኃጢአት ውጤት በዚህ አይነት መልክ በከፋም ሁኔታ መቀጠሉ አይቀርም። ነገር ግን እንዲህ አይነት አጋጣሚ የሚደርስባቸው ሰዎች ኃጢአተኞችና በደለኞች ስለሆኑ ወይም ከኛ የከፉ ስለሆኑ አይደሉም፣ አይደለም። በዚህ ሰሞን ይህ አደጋ የደረሰባቸው ምስኪኖች በአፈር ውስጥ ተቀብሮ ሕፃናት ልጆች አንዳንዶቹ አስከሬናቸው እስከማይገኝ ድረስ ጠፍቶ፣ በሌላው ዓለም ክፍል ግን የጠገቡ፣ የበሉ፣ የወፈሩ በትናንትናና በትናንት ወዲያው ዕለት ምሽት ላይ በኢየሱስ ክርስቶስ ላይ ሲያላግጡ ነበር። አንዳንዳችሁ እንደምታስቡት ቴሌቪዥን የሚታየው የፓሪስ ላይ የኦሎምፒክ ውድድር ጅማሬ መክፈቻ ነበር። በዛ መክፈቻ ላይ አንዱ የመክፈቻው ስነ ስርዓት ተደርጎ ይተላለፍ የነበረው ኢየሱስ ክርስቶስ ከደቀ መዛሙርቶቹ ጋር የጌታን እራት የበላበትን ያንን ፎቶ፣ ያንን ስዕል በመውሰድ በዛ ላይ ሲያላግጡ ነው ያመሹት። በማን ላይ? በእግዚአብሔር ሐሳብና በእግዚአብሔር ፍቃድ ላይ። አሁን እንደ ሰው ቢሆን ኖሮ እነዚህ በእግዚአብሔር ሐሳብና ፍቃድ ላይ የሚያላግጡ ሰዎች ከነዛ ሰዎች የባሰ በደልና ኃጢአት እየፈጸሙ ያሉ ሰዎች ናቸው። ነገር ግን ኃጢአት በዚህ ምድር ላይ ኢፍትሐዊነትን ስላመጣ ይህ ኢፍትሐዊነት ኢየሱስ ክርስቶስ ዳግም መጥቶ እስከሚያስወግድ ድረስ የሚቀጥል ነው፣ የሚቀጥል ነው። ስለዚህ አንድፈር፣ ብዙ ነገር አንናገር። በሰዎች ላይ በደረሰው አደጋ ግን እንደ ሰው ልናዝን
እንደ ሰው ልናለቅስ፣ ሰዎችን ልንረዳ፣ ለሰዎች ልንጸልይ ይገባል። ይሄ የእኛ ድርሻ ነው። ቁሳዊ በሆነ ነገር ከነዚህ ከጎፋ ወንድሞቻችን ጋር፣ በጸሎታችን ደግሞ ካሉት ሰዎች ጋር ልንቆምና ልንጸልይ ይገባል። ቤተ ክርስቲያን አገልግሎቷ ይሄ ነው። የተበደሉ፣ የተጎዱ፣ በተፈጥሮም ይሁን በሰው ሰራሽ አደጋ ለተጎዱ ሰዎች ቀድመን ልንደርስ፣ ፍቅርን ልናሳይ፣ ክርስቶስ ኢየሱስን ልናሳይ የተገባን ሰዎች ነን። ስለዚህ በዚህ moment፣ በዚህ ሰዓት ሁላችንም ቆመን ለተረፉት ለቤተሰቦቻቸው እንጸልያለን። እንነሳለን። እንጸልያለን። እግዚአብሔር አምላካችን ሆይ፣ በዚህ ምድር ላይ ኃጢአት ከገባበት ጊዜ ጀምሮ በኃጢአትና በአባቶቻችንና በእናቶቻችን ኃጢአትና በደል ምክንያት በሰው ልጆች ላይ እጅግ አሰቃቂ ነገሮች እየደረሱ ይኖራሉ፣ ይገኛሉ። አንተ ሰውን ለዚህ ዓላማ አይደለም የፈጠርከው። ነገር ግን ከአንተ ዓላማ በመውደቁ የተነሳ የወደቀበትን የኃጢአት ውጤት እያጨደ አለ። ከዚህም የተነሳ ይህንን እውነት የሚገልጥ ደግሞ በአገራችን በኢትዮጵያ ተከስቷል። ወንድሞቻችን በተፈጥሮ አደጋ አልፈዋል። የመጨረሻው ዘመን መጀመሪያ አንዱ ምልክት የሆነው የተፈጥሮ አደጋ እንደሆነ፣ ጎርፍ እንደሆነ፣ የመሬት መንቀጥቀጥ እንደሆነ፣ የመሬት መንሸራተት እንደሆነ፣ እነዚህ ነገሮች ደግሞ በምንሰማበት ጊዜ የጌታ መምጫ እየተቃረበ እንደሆነ አስበን እኛ ለራሳችን እየተዘጋጀን በዚህ ምክንያት ለሚጎዱት ደግሞ እንድንጸልይ የተገባ ነውና በጌታ በኢየሱስ ክርስቶስ ስም በጎፋ ዞን ስለደረሰው ጌታ እግዚአብሔር አደጋ፣ ከዛም እግዚአብሔር ወንድሞቻቸውና እህቶቻቸው ስለሞቱባቸው ሁሉ በኢየሱስ ክርስቶስ ስም እንጸልያለን። አቤቱ ምሕረት ታግኛቸው። አቤቱ ማጽናናት ታግኛቸው። አቤቱ አንተ ከእነርሱ ጋር ሁን። ጌታ እግዚአብሔር ሆይ፣ በዚህ ምክንያት የአንተ ኃይልና ክብር ተገልጦ ሰዎች ደግሞ ወደ ክርስቶስ ኢየሱስ በመምጣት የዘላለምን ሕይወት የሚወርሱበት ሁኔታ እንዲፈጠር በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን።